እሺ፣ የፒያሳ ቲዩብ ተከታታዮች እንዴት ናችሁ? ሰላም ብለናል። ዛሬ እንግዲህ የወጣ መረጃ እንደሚያመላክተው ሁለት ከፍተኛ የግብጽ ጀኔራሎች አሉኝ ከምትላቸው ጀኔራሎች መካከል ሁለቱ በኮሮና ቫይረስ ምክንያት ሕይወታቸው ማለፉና እንደዚሁም ደግሞ አንደኛው ደግሞ እንደዚሁ test ተደርጎ positive ሆኗል ወይም ደግሞ ተገኝቶባቸዋል። እና ጠቅለል ያሉ መረጃዎችን እስቲ ብስሬ፣ እንደዚሁም ደግሞ ስለነዚህ ጀነራሎችም ጭምር አጠቃላይ ያሉ ነገሮች ምን ይመስላሉ? እስቲ ይህንን ለተከታታዮቻችን ብንነግራቸው።
እሺ፣ እንግዲህ የተለያዩ መገናኛ ብዙኃን እየዘገቡት እንደሚገኙት ሁለቱ የጦር ጀነራሎች ሜጀር ጀነራል ሻይፋ ዳውድ እንዲሁም ደግሞ ሜጀር ጀነራል ካሊድ ሻልታውት ይባላሉ። ሁለቱ ናቸው እንግዲህ ህይወታቸው ማለፋቸው እንዳለፈ የተነገረው። እነዚህ ሰዎች የሚሰሩት ደግሞ በግብጽ መከላከያ ውስጥ በሚገኝ የምህንድስና ወይም የኢንጂነሪንግ ባለስልጣን ውስጥ ነው። እንደሚታወቀው የግብጽ ጦር የተለያዩ ስራዎችን ይሰራል። የጦር ስራዎችን ከመስራት በተጨማሪ በተለያዩ የግንባታና ኢኮኖሚያዊ እንቅስቃሴዎች ውስጥ ይሳተፋል።
ልክ እንደኛ ሜቴክ።
እንደኛ ሜቴክ ማለት ነው። እንደውም 2018 ላይ ከ1 ከ2 ዓመት በፊት የግብጹ አብዱልፈታህ አልሲሲ፣ የግብጹ ፕሬዚዳንት አብዱልፈታህ አልሲሲ አንድ ይፋ ያደረጉት ፕሮጀክት እንዳለ ይታወቃል። በርካታ ቢሊዮን ዶላሮችን ያስወጣል ተብሎ የሚጠበቅና በምስራቃዊ ካይሮ አዲስ የከተማ ግንባታ እያከናወኑ እንደሚገኙ ይታወቃል። እንደውም አንዳንድ መረጃዎች አዲስ የግብጽ የአስተዳደር ማዕከል ትሆናለች ይቺ የምትገነባው ከተማ እያሉ ይገኛሉ። እና በዚህ ግንባታም ላይ ተሳታፊ ነው ይሄ እነዚህ ሁለት ጀነራሎች የሚሳተፉበት ተቋም ማለት ነው። በመከላከያ ውስጥ ያለ ተቋም ነው። የግብጹ ሜቴክ ማለት ነው። በሌላ አነጋገር እነዚህ ሰዎች እንግዲህ ሌላ የተሰጣቸው የቤት ስራ በቅርቡ በግብጽ የኮሮና ቫይረስ ሲከሰት በሀገሪቱ ያሉትን ቦታዎች፣ በተለይ ዋና ዋና ከተማዎችን ከዚህ ከኢንፌክሽን ወይም ደግሞ ከንክኪና ብክለት ነጻ እንዲሆን የማጽዳት ስራ ተሰርቶ ነበረ። በግብጽም የወታደሩ የተለያዩ ታንኮችና ትልልቅ የጦር መሳሪያዎችም ጭምር ስራ ላይ ነበሩ። ይሄንን ለማጽዳት ማለት ነው።
ታሂር አደባባይም ጭምር እንደዚሁ በጣም ሲጸዳ ነበረ።
ሲጸዳ ነበረ። አዎ፣ ታሂር አደባባይ እንደውም የተለያዩ ነገሮች የተነገሩ ነበረ። መከላከያው ታህሪር አደባባይን አጸዳ እየተባለ አንዳንድ ሰዎች እያሾፉም ጭምር ነበር። ወይም በቅኔ ከዚህ በፊት ታህሪር አደባባይ ሲታመጽበት የነበረ ስለነበረ ታህሪር አደባባይን አጸዳ የሚል ነገርም እያነሱ ነበረ። እና ለማንኛውም በዛ የማጽዳት ስራ ውስጥ እነዚህ ጀነራሎች ተሳትፈው እንደነበረ ነው የተነገረው። ዳውድም እንዲሁም ደግሞ ሻልታውትም ተሳትፈው እንደነበረ ነው የተነገረው። ሌላው እንግዲህ ባልደረባቸው መሐሙድ ሻሂን የተባሉ ከፍተኛ የጦር መኮንንም እንዲሁ በኮሮና ቫይረስ መጠቃታቸው ወይም ውጤታቸው positive እንደሚያሳይ ተነግሯል ማለት ነው። እነዚህ ሶስት ሰዎች እንግዲህ በኮሮና ቫይረስ ሁለቱ የሞት፣ ሁለቱ ደግሞ አንደኛው የመጠቃት አደጋ እንደደረሰበት ነው እንግዲህ ለማወቅ የተቻለው። በነገራችን ላይ በግብጽ ውስጥ እስካሁን 327 ያህል case ኦች፣ ይህንን ዘገባ እስክንሰራ ድረስ 327 ያህል case ኦች አሉ። ከዛ ውስጥ 14 ያህል ሞት ነው የተመዘገበው። አንዳንዶች በዚህ አይስማሙም። በተለይ ይፋዊ የግብጽ መንግስት ቁጥሮች ትንሽ ጉዳዩን አሳንሰውታል፣ ከዚህም በላይ ነው ይላሉ። እንደውም የቶሮንቶ ዩኒቨርሲቲም በዚህ ጉዳይ ላይ ያሉ ባለሙያዎችን አሰማርቶ ቁጥሩ ከዚህ ከፍ ሳይል እንደማይቀር ይገምታልና ግብጻውያንም አብዱልፈታህ አልሲሲን እየተቹ ነበር፣ መንግስታቸውንም እየተቹ ነበረ። እሳቸውም እንደሚታወቀው በቴሌቪዥን ወጥተው ለምን እንደብቃችኋለን፣ ሞት ካለም እንዲሁም ደግሞ የተለያዩ case ኦችም ካሉ እንናገራለን፣ ለምንድን ነው የምንደብቀው? ለማንኛውም ከቤታችሁ አትውጡ ቢያንስ ለሚቀጥሉት 2 ሳምንታት ማለታቸው ይታወሳል።
አዎ፣ ግን ለምሳሌ ከኛ ጋር በተገናኘ፣ ለምሳሌ ከህዳሴ ግድቡ ጋር ማለት ነው፣ አንደኛው ህይወታቸው ካለፉት ጀኔራሎች መካከል አንደኛው በቀጥታ ከህዳሴ ግድቡ ጋር ይገናኛሉ ማለት እንችላለን።
አዎ፣ በተለይ ከዚህ ቀደም ሲል ከጠቀስነው ተቋም በመከላከያ ውስጥ ያለው የኢንጂነሪንግ ስራ የሚሰራው ተቋም ውስጥ ነው እሳቸው የሚሰሩት እና በዛ ውስጥ ያለው ስራቸው ደግሞ ከዚህ ከውሃ አስተዳደር ጋር የተገናኘ ነው። ስለዚህ በዚህም ሆነ በዛ ከዚህ ከውሃ አስተዳደር ጋር ስለሚገናኙ ከታላቁ የኢትዮጵያ ህዳሴ ግድብ ጋር የሚያገናኛቸው የሆነ ነገር እንደሚኖር መገመት ይቻላል። ለማንኛውም እኒህ በውሃ አስተዳደር ውስጥ እየሰሩ የሚገኙት ሜጀር ጀነራል ካሊድ ሻልታውት ናቸው ማለት ነው። ስለዚህ በዚህ በግንባታውም በተለያዩ ዘርፎችም እየተንቀሳቀሱ የነበሩ ናቸው። ሁለቱ እንግዲህ በዚህ በማጽዳት ሂደቱ ነው ህይወታቸው እንዳለፈ የተነገረው። በነገራችን ላይ ከተወሰኑ ቀን March 10 ላይ ነበር። አሁን የዳውድ ሞትን ስንመለከት March 10 ላይ ነበረ positive የሆኑት፣ ሹፌራቸውም እንዲሁም ደግሞ ሌሎች ባልደረቦቻቸውም እንዲሁ እንደተያዙ ነው የተነገሩት። ቀደም ሲል የጠቀስናቸው ሜጀር ጀነራል መሀመድ ሻሂንም እንዲሁም positive የሆኑት ከዚህ ንክኪ ጋር የተገናኘ እንደሆነ ነው ምን ነገር መታወቅ የሚችለው።
ግን ከባድ በጦሩ አካባቢ እንደዚህ አይነት ነገር ማለት የሚሰራጩ ነገሮች፣ ህመሞች ለምሳሌ የሚያስከትሉት ነገር ጉዳቱ ከፍተኛ ነው። እኛም ጋር እንደዚሁ መከላከያው ከፍተኛ ጥንቃቄ እየተደረገ እንደሆነ እንዲያውም የመከላከያ ኤታማዦር ሹሙ
ጀነራል መሀመድ አደም።
ጀነራል መሀመድ አደም ባለፈው መግለጫ ሲሰጡ ነበረ። ከፍተኛ ጥንቃቄ እየተደረገ መሆኑን መደረግ ስለሚገባቸውም ነገሮች በሰፊው ሲናገሩ ነበረ። ግብጽ ያጎድላታል።
አዎ፣ ቀላል ነገር አይደለም። እንዳልከው እኛም ሀገር በተለይ የሕክምና የውትድርና ስራዎች ላይ የተሰማሩ ሰዎች ከፍተኛ ጥንቃቄ ያስፈልጋቸዋል። እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኞ ዕለት በሰጡት መግለጫ ላይ እንዳመላከቱት ይህንን የኮሮና ቫይረስ ስርጭትን ለመግታት ከሚወሰዱ እርምጃዎች መካከል አንደኛው የዚህ የደህንነትና የወታደራዊ ተቋም ውስጥ ያሉ አባላት እንደሚሰማሩ ተናግረዋል። ያ ማለት ለቫይረሱ የበለጠ ተጋላጭ የሚሆኑበት እድል ስላለ ጥንቃቄው እነሱ ጋር የበለጠ ከፍተኛ መሆን አለበት። የሚደርሰውም ጉዳት እንዳልከው በጣም ስለሚያጎል ማለት ነው።
መልካም፣ የፒያሳ ቲዩብ ተከታታዮች፣ ዛሬ እንግዲህ ይፋ በሆነው ላይ ማለት በተረጋገጠ መልኩ ይፋ በሆነው፣ ምክንያቱም ትናንትና ሲወራ ስለነበረ ብዬ ነው። አሁን የተረጋገጠ
እነ ፍራንስ 24፣ Middle East Eye፣ ቪኦኤ እንግሊዝኛው አገልግሎትን፣ ኒውዮርክ ታይምስን ጨምሮ የተለያዩ መገናኛ ብዙኃን የዘገቡት ነገር ነው።
ይህንን ይመስላል። መልካም ጊዜ እንላችሁ።